18 ዓመት እስራት ተፈረደባቸው። ዛሬ ሊፈቱ የቻሉትም የፌዴራል ማረሚያ ቤቶች አስተዳደር እንደገለጸው በማረሚያ ቤቱ በነበራቸው ቆይታ ባህሪያቸውና በሰሩት ወንጀል በመጸጸታቸው አንድ ሶስተኛው ቅጣት በአመክሮ ስለተቀነሰላቸው ነው። በአመክሮ በመለቀቃቸውና በማረሚያ ቤት ቆይታቸው ሁሉም መልካም ትብብር ስላደረጉልኝ አመሰግናለሁ ብለዋል።
በዚህ ማረሚያ ቤት ውስጥ በቆየሁባቸው 12 ዓመታት ከማረሚያ ቤቱ የፌዴራል ኃላፊዎች ጀምሮ እስከዚህ እዚህ እስካለሁበት ግቢ ተራ ሰራተኞች ድረስ እኔን እንደ እስረኛ በሆንም እንደ እስረኛ ሳይሆን እንደ ቀድሞ ጓዳቸው፣ እንደ ጓደኛቸው፣ እንደ ወንድማቸው አድርገው ነው የያዙ እና በዚህ በጣም ላመሰግናቸው እወዳለሁ። ስለ እነሱም ደግሞ እግዚአብሔርን በጌታ በኢየሱስ ክርስቶስ ስም አመሰግናቸዋለሁ።
በአስተያየታቸው ስለ ሀገራችንና ሕዝባችን ያነሱት አቶ ታምራት ላይኔ ኢትዮጵያን በፍቅር እናሳድጋት የንግግራቸው መቋጫ ነበር።
ለኢትዮጵያ ሕዝብም ፍቅርን እመኛለሁ። ሁላችንም ኢትዮጵያውያን ሁሉ በውጭም በውስጥም ያለ ነው አንድ ሆነን በፍቅር እንድንኖር እና ይህችን ሀገር በፍቅር እንድናሳድጋት በዚህ አጋጣሚ መልእክቴን አስተላልፋለሁ።
አቶ ታምራት ላይኔ ታናሽ እህትም ተጠይቀው እንዲህ አሉ።
በጣም ደስ ብሎኛል። እግዚአብሔር ለዚህ ቀን ስላበቃን ደስተኛ ነኝ። አመሰግናለሁ። መንግስትንም ምህረት ሰጥቶ ወንድሜን በዛሬው ቀን እንዲወጣ ስላደረገ አመሰግናለሁ።
ደህና ሁኑ። እግዚአብሔር ይስጣችሁ።